ተመራቂ ተማሪዎች በቆይታቸው ያገኙትን እውቀት በመጠቀም ሀገርንና ሕዝብን በታማኝነት ማገልገል እንደሚገባቸው ተጠቆመ። ዜድ ቫሊዩ ኮሌጅ የሆሳና ካምፓስ በዲፕሎማ እና በመጀመሪያና በሁለተኛ ዲግሪ መርሃ ግብር ያስተማራቸውን 831 ተማሪዎችን አስመርቋል። ኤልያስ ኤሪሶ ተጨማሪውን አዘጋጅቶታል። ዳኛ አየለ ደግሞ እንደሚከተለው ያቀርበዋል።
በምረቃ ፕሮግራሙ ላይ በክብር እንግድነት የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ እንደገለጹት፣ ከፍተኛ የትምህርት ተቋማት የለውጥ ሂደቶችን ከማፍለቅ በተጨማሪ የመልካም አስተዳደር፣ የቴክኖሎጂና ባህል እሴቶች መጎልበቻ ማዕከላት ናቸው።
ከፍተኛ ትምህርት ተቋማት የለውጥ ሀሳቦችን ከማፍለቅ በተጨማሪ መልካም የዲሞክራሲ አስተሳሰብና የቴክኖሎጂ ሀሳብ ማፍለቅ እንዲሁም የባህል እሴቶችን ማጎልበቻ ቦታዎች ናቸው።
መንግስት የትምህርቱን ዘርፍ በመደገፍ ጥራቱንና ተደራሽነቱን ለማስጠበቅ ስትራቴጂዎችን ቀርጾ በትኩረት እየሰራ ይገኛል ብለዋል። ከዚህም ባሻገር ለከፍተኛ ትምህርት ተቋማት የተለየ ድጋፍ በማድረግ የተማረና የሰለጠነ ማህበረሰብ ከማፍራት አንጻር ከፍተኛ ርብርብ እየተደረገ እንደሚገኝ አቶ ማቴዎስ ተናግረዋል። ተመራቂ ተማሪዎችም በኮሌጁ ቆይታቸው ባገኙት እውቀት በማህበራዊ ሕይወት በአብሮነትና መቻቻል ባህል ሀገርንና ሕዝብን በታማኝነትና በቁርጠኝነት እንዲያገለግሉ ዋና አስተዳዳሪው መልእክት አስተላልፈዋል።
በተሰማራችሁበት መስክ በጥሩ ስነ ምግባር ጠንክራችሁ በመስራት ከሙስናና ብልሹ አሰራር ራሳችሁን በመጠበቅ ሀገራችንን እና ሕዝባችንን በቅንነት፣ በታማኝነት፣ በኃላፊነት ስሜት እንዲታገለግሉ እያሳሰብኩ፣ ኢትዮጵያን ለማሳደግ መንግስት በጀመራቸው ብልጽግና ጉዞዎች የበኩላችሁን አስተዋጽኦ ለማበርከት መስራት ይኖርባችኋል።
የዜድ ቫሊዩ ኮሌጅ ፕሬዝዳንት አቶ ዘውዴ ተሾመ ኮሌጁ ለስም ሳይሆን ለእውቀት መስራት በሚል መርህ ላይ በመመስረት ብቁና በራሱ የሚተማመን ትውልድ ለመፍጠር በትጋት እየሰራ እንደሚገኝ አስታውቀዋል።
በተማራችሁበት ቁጥር ብቻ መያዝ ሳይሆን፣ A እና B ሳይሆን፣ 70ና 90 ሳይሆን፣ በቆይታ ውስጥ ላይ ያገኛችሁትን እውቀት በተማራችሁበት ትምህርት መስክ ላይ ለእናንተ ሀገራችሁ አንድ ነገር በሕይወት ዘመናችሁ በማበረከት አሻራ ማሳረፍ አለባችሁ።
ኮሌጁ በብዙ ውጣ ውረድ ውስጥ ቢያልፍም የሚያጋጥሙ ተግዳሮቶችን ይበልጥ በመቋቋም ለሀገር የሚጠቅሙ ዜጎችን በመቅረጽ የሚጠበቅበትን ድርሻ በተገቢ ሁኔታ እየተወጣ ይገኛል ብለዋል። ኮሌጁም ለሀገር ወገን መከታ የሚሆንና የተማረ እንዲሁም በስነ ምግባር የታነጸ ዜጋ የመፍጠር ኃላፊነትን አንግቦ እየተገበረ እንደሚገኝም አቶ ዘውዴ አንስተዋል። በዕለቱም በተለያዩ የትምህርት ደረጃዎች 831 ተማሪዎችን ማስመረቅ የቻለው ኮሌጁ ባለፉት 5 ዓመታት ለአካባቢው ማህበረሰብ ተጠቃሚነት ከፍተኛ ድርሻ እየተወጣ እንደሚገኝ የገለጹት ደግሞ የኮሌጁ አካዳሚክ ዲን አቶ ምስጋና አዛዥ ናቸው። ተመራቂ ተማሪዎች ወደ ማህበረሰቡ ሲቀላቀሉ በስራ ዓለም ጥራትን፣ ትዕግስትንና ትጋትን በመላበስ ማገልገል እንዳለባቸውም አስገንዝበዋል። የዕለቱ ተመራቂ ተማሪዎች በሰጡት አስተያየት ከኮሌጁ ባገኙት እውቀትና ክህሎት ለማህበረሰቡ የተሟላና በእውቀት የተደገፈ አገልግሎት ለማበርከት መዘጋጀታቸውን ጠቁመዋል።